ሰሞኑን በምዕራብ ትግራይ ወይንም ደግሞ በሰሜን ጎንደር አካባቢ የወልቃይትና የጸገዴ ህዝብ ከፍተኛ ንቅናቄ እንዳደረገ፣ ብዙ ችግሮች እንደተፈጠሩ፣ ብዙ ብጥብጦች እንደነበሩ የምናስታውሰው ጉዳይ ነው። የወልቃይትና የጸገዴ ህዝብ እየጠየቁ ያሉት የማንነት ጥያቄ ነው የሚሉት። የማንነት ማለት እነዚህ ህዝቦች ትግርኛ ተናጋሪ ህዝቦች ይሁኑ እንጂ የአማራ ብሔር ነን ባዮች ናቸው። የብሔረሰብ ማንነታቸው ወይም ደግሞ ዘራቸው አማራ ይሁን ትግሬ በእርግጥ የሚያውቁት እነሱ ናቸው። ዘራቸውን መቁጠር ይችላሉ። እንደተባለው ግን የኢትዮጵያ ታሪክ ሲታይ እንዲህ አይነት ጥያቄዎች በሺህ በሚቆጠሩ ሁኔታዎች ላይ ሊከሰት ይችላል፣ ሊፈጠር ይችላል። የኢትዮጵያ ህዝብ የተለያየ ብሔር ያላቸው ህዝቦች ለዘመናት ለሺዎች ዓመታት የተሳሰሩበት የተዋለዱበት ሀገር በመሆኗ ብዙዎቹ የተቀላቀሉበት ሁኔታ አለና የወልቃይትና ጸገዴ ህዝብ ያለ ምክንያት ትግርኛ አልተናገረም። ዘሩ ደግሞ አማራ ሊሆን ይችላል። የሚታወቅ ነገር የለም። እንግዲህ ጥልቅ የሆነ ጥናት ካልተጠና በስተቀር ጥልቅ የሆነ ጥናትም ቢጠና የሚያመጣው ልዩነት የለም። እነዚህ ህዝቦች ትግርኛ ተናጋሪዎች ናቸው። ትግርኛ እስከተናገሩ ድረስ ከትግሬ ማህበረሰብ ጋር classified ሊሆኑ ይችላሉ። እነዚህ ማህበረሰቦች ትግርኛ በመናገራቸው ጥንታውያኑ ወይንም ደግሞ የቆዩት የትግሬ ነፃ አውጪዎች ሙሉ በሙሉ በሚባል ደረጃ base ያደረጉት ይህንን የወልቃይትና የጸገዴ አካባቢዎች ነው። እነዚህ የወልቃይትና የጸገዴ ህዝቦች እርዳታ ሲያደርጉ የነበረው፣ ሲሸሽጉ የነበረው፣ ሲንቀሳቀሱ የነበረው፣ ሲረዱ የነበረው የትግራይ የ TPLF ን ወይም ደግሞ የወያኔ ሓርነት ትግራይን አማጺ ቡድን ነበረ። የተለያዩ አማጺዎች በተለይ የኢህአፓ፣ የኢዲዩና ሌሎችም እንቃወማለን የሚሉ በደርግ ጊዜ ጫካ ገብተው የነበሩ ኃይሎችን አልተባበሩም። እነዚህ ሰዎች የተባበሩት ህወሓቶችን ነው፣ ወያኔዎችን ነው የተባበሩት። ይሄ የሚያሳየው በሆነ መልኩ እነዚህ ህዝቦች ከትግሬ ማህበረሰብ ጋር ትስስር እንዳላቸው ነው። የስነ ልቦናና የቋንቋ እንግዲህ ቀደም እንደተባለው የዘሩን እንተው፣ ብዙ ጥያቄ መነሳት ስለሚችል በኢትዮጵያ አሁን እዚህ ጋር ዋና መጠየቅ ያለበት ነገር ምንድነው? በእርግጥ እነዚህ ሰዎች አማራ ነን ካሉ፣ የአማራ ብሔር ተወላጆች ነን፣ የምንናገረው ትግርኛ ነው ካሉ ምንም የሚመጣ አዲስ ነገር የለም። ልክ እንደ በአማራ ክልል ውስጥ እንደነበሩት እንደ ቅማንት ማህበረሰብ የማንነት ጥያቄ ቢያነሱ ከልባቸው ከሆነና የእውነት ከሆነ ማለት ነው ከሆነ በዞን ደረጃ የመተዳደር መብታቸውን መጠየቅ ይችላሉ። ተቆርሼ እዛኛው ጋር ልግባ የሚለው ጥያቄ ከኢትዮጵያ የፌዴራል ስርዓት ጋር የሚመለስ ወይም ደግሞ የሚነሳ በመሆኑ ወቅቱን ያላገናዘበ ነው ማለት ይቻላል። ወቅቱን አላገናዘበም። የወልቃይትና የጸገዴ ህዝብ እንዴት ነው ዛሬ ተነስቶ ኢህአዴግ መራሹ መንግስት ወይም ደግሞ TPLF መራሹ መንግስት ለሀያ ምናምን ዓመታት ኢትዮጵያን ካስተዳደረ በኋላ፣ በኢትዮጵያ ላይ ብዙ ችግሮች ከተፈጠሩ በኋላ፣ የኢትዮጵያ ማህበረሰብ ትርምስምሱ ከወጣ በኋላ አሁን የመረጋጋት መልክ ሲያሳይ የተነሳበት ምክንያት ግን ግልጽ አይደለም፣ ግልጽ አይደለም። የወልቃይትና የጸገዴ ህዝብ ከጥንት ጀምሮ ለማዕከላዊ መንግስት ተቃዋሚዎች የነበሩ፣ በተለይ የፈላሻና የቤተ እስራኤላውያን መኖሪያ አካባቢ የነበረ በመሆኑ ከጥንት ጀምሮ ነገስታቶቻችን እዛ አካባቢ conducive ወይም ደግሞ ኢትዮጵያዊ የሆነ አስተሳሰብ፣ ለማዕከላዊ መንግስት የሚገዛ፣ ለክርስቲያኑ መንግስት የሚገዛ ማህበረሰብ አልነበረም ከጥንት ጀምሮ፣ ከጥንት ጀምሮ።
ምክንያቱም በአብዛኛው የአይሁድ እምነት ተከታዮች ይኖሩባቸው የነበሩ ቦታዎች ናቸው እነዚህ። ስለዚህ ከፈላሻ ተቃውሞ ጋር ተሳስሮ ነበረ የሚነሳው ይሄ አካባቢ። ስለዚህ በተለይ ከ13ኛው መቶ ክፍለ ዘመን ጀምሮ ከነ ንጉሥ አምደ ጽዮን ጊዜ ጀምሮ ይሄ ማህበረሰብ እየሸፈተ ከመሃል ሀገርና በአጎራባች ያሉ ገዢዎች እየሄዱ ይሄን አካባቢ ያስገብሩ ነበር። ብዙ ትግልና ብዙ ጦርነት፣ ብዙ መስዋዕትነቶችም ተካሂደዋል። እንደውም በአብዛኛው ወደ ክርስትና እምነት እንዲቀየር ያደረጉት ነገስታቶች ናቸው የዚህን አካባቢ ህዝብ። ዛሬ እንዴት ሊነሳ ቻለ ነው ይህ ጥያቄ። እንዴት አማራ ነኝ ሊል ቻለ? የአማራ ህዝብ በትግርኛ ቋንቋ ተናጋሪ ህዝቦች ከፍተኛ በደልና መከራ ሲደርስበት የት ነበሩ እስከ ዛሬ ድረስ? እነሱ አግዘውና እረድተው ስልጣን ላይ ያወጡት መንግስት አይደለም ወይ ይሄ መንግስት? እንዴት ነው ዛሬ ተነስተው እንደ ድንገት ተነስተው ይሄን ጥያቄ ሊያነሱ የቻሉት? ስለዚህ ይሄ ጉዳይ መነሳቱ ሳይሆን ችግር የሚሆነው የነዚህ ሰዎች ፍላጎት ወይም ደግሞ ከነዚህ ሰዎች በስተጀርባ ያሉት ኃይላት ኢትዮጵያን ለማተረማመስ ወይም ደግሞ የአማራውን ህዝብ ለማስቆጣት፣ ለማስነሳት። ምክንያቱም የአማራው ህዝብ በዚህ መንግስት ብቻ አይደለም፣ በደርግም ስርዓት ጭምር የተበደለ ህዝብ ነው፣ የተቀጠቀጠ ህዝብ ነው። እስከዚህ ዘመን ድረስ ነፍጠኛ እየተባለ የክርስቲያን የበላይነትን የሚሰብክ ነው እየተባለ በነፍጠኝነት እየተከሰሰ ሲኖር የነበረ ህዝብ ነው። በእነዚህ መንግስታት ብቻ አይደለም፣ ተቃዋሚ ነን በሚሉ ህዝቦችም ጭምር ማለት ነው፣ ኃይሎችም ጭምር ማለት ነው። ዛሬ አሜሪካን ሀገር ባሉ፣ እዚህ ሀገር ባሉ ተቃዋሚ ነን ባዮች ጋዜጠኞችና ፖለቲከኞች ሁሉ የሚያወግዙት ነው፣ በነፍጠኛነት የሚከሱት ነው። ለዚህም ነው ብዙ ጥያቄዎች እያሉ ጥያቄዎችን፣ ምክንያቱም ለማን ነው ጥያቄውን የሚያነሳው? ደርግ ቀጠቀጠው፣ ህወሓት መራሹ መንግስትም ቀጠቀጠው። ህወሓት መራሹን መንግስት የረዱት ደግሞ እነዚህ የጎንደር አካባቢ፣ የትግራይ አካባቢ፣ እንደገና ደግሞ በተለይም የወልቃይትና የጸገዴ አካባቢ ህዝቦች ናቸው። አሁን ዛሬ የአማራውን ህዝብ ለመቆስቆስና አንድ ኃይል ለፈለገው ዓላማ ለማሰለፍ የሆነ ኃይል፣ ያ ኃይል ማን ነው ነው ጥያቄው። የዚህ መንግስት ባለስልጣናት ጸረ ሰላም ኃይሎች ናቸው ይላሉ። ያ ጸረ ሰላም የተባለው ኃይል ማን ነው ነው? በሻዕቢያ የሚረዳው ኃይል ነው ወይስ በምዕራባውያን፣ በእንግሊዞች፣ በአይሁዶች ወይም በአሜሪካኖች? ይህንን ሚስጥር የሚያውቁ ኃይሎች ናቸው ይህን ነገር የሚቀሰቅሱት፣ የቀሰቀሱት፣ ሊቀሰቅሱት የሚችሉትም አቅሙም እውቀቱም ያላቸው። ዋናው አጠያያቂ ጉዳይ የወልቃይትና የጸገዴ ህዝብ ትግርኛ ተናጋሪ የአማራ ህዝቦች ከሆኑ የአማራውን ህዝብ የጨቆነው ይህ የትግሬ መራሹ መንግስት እስከ ዛሬ ድረስ ለፈጸመው ነገር በሙሉ ሲረዱት ነበረ። ዛሬ ለምንድን ነው እና ከየት መጥቶ ነው ይሄ ጥያቄ ሊነሳ የቻለው? እስከ ዛሬ ስለፈጸሙት ወንጀል በአማራው ህዝብ ላይ እሱ አይነሳም ብለው ነው ወይ ይህንን ያነሱ ኃይሎች ማለት ነው? የወልቃይትና የጸገዴ ህዝብ ለማዕከላዊ መንግስት ተመችቶ አያውቅም ከጥንት ጀምሮ፣ ከጥንት ጀምሮ። ምናልባት የወልቃይትና የጸገዴ ህዝብ በተወሰነ መልኩ በተቃውሞ ውስጥ አሁን የመጡ ካሉ እነዚህ አካላት በተለይ ያንን አካባቢ የጦር ቀጠና ለማድረግ ሻዕቢያ የሚያዛቸውንና የሚልካቸውን ኢትዮጵያን ለ100 ዓመት አምሳታለሁ ያለውን የኢሳያስ አፈወርቂ ፖሊሲ ለማስፈጸም ቆርጠው የተነሱ ኃይሎች የኢትዮጵያውያኑ ደም እንደገና ለመገበር አሁንም አማራ ነን የሚል ጥያቄ እነሱ ካነሱ እንደገና ዛሬ ትግሬ መራሹ መንግስት እርምጃ ሲወስድ አሁንም አማራው ያልቃል ማለት ነው። ስለዚህ አማራን tactfully የመጨረስ፣ የማስጨረስ፣ የማተረማመስ፣ እንዳይረጋጋ የማድረግ እቅድና ፕላን እየሰራ ያለ ኃይል መሆኑን ያሳየናል ማለት ነው። ለአማራው ያሰበ አይደለም ይሄ ኃይል፣ አማራን እንደገና ለማስመታት የፈለገ ኃይል ነው ይሄ ኃይል።
አማራን ለማስነሳት የሚሆን ብቻ አማራን ለማስመታት የፈለገ፣ በተለይ ደግሞ አሁን አጠያቂ የሚሆነው የመሀል ሀገር ፖለቲከኞች፣ ከአሜሪካን ሀገር የሚንቀሳቀሱ ኃይሎች አማራውን ለመቀስቀስና አማራውን አስመትተው ትላንትና ያስመቱትን ኃይል እንደገና አስመትተው ስልጣን ደግሞ ለመያዝ የሚሹ ኃይሎች፣ ያውም የሻዕቢያ ቅጥረኛ ሆነው ለመምጣት የሚያስቡ ሰዎች ጊዜው አይደለም፣ ወቅቱ አይደለም ነው። እነዚህ ህዝቦች በእርግጥ አማራ ከሆኑ፣ የአማራ ህዝብ አካል ከሆኑ ጥያቄው መነሳት የነበረበት አሁን አልነበረም። በዚህ በኦሮሚያ አንዳንድ ግጭቶች በምናይበት፣ በደቡብ አንዳንድ ግጭቶች በምናይበት ወቅት አይደለም። ምዕራባውያን እንደገና ኢትዮጵያ እንዳታንሰራራ፣ እንዳትነሳ፣ ኢትዮጵያን እንደገና ለማተራመስ፣ እንደገና ይሄ መንግስት ትንሽ ስለ ኢትዮጵያ ማሰብ በጀመረበት ወቅት ላይ መሆኑ አሁንም የኢትዮጵያ ታሪካዊ ጠላቶች በተለይ ምዕራባውያን ከጀርባ ያሉበት፣ ሻዕቢያ ከጀርባ ያለበት፣ አረባውያን አሸባሪዎች ከጀርባ ያሉበት ጥያቄ ነው። ይሄ የትግራይ መራሹ መንግስት እኮ የራሱ homogeneity ስለነበረው ይህችን ሀገር በዚህም በዛም ብሎ አቆይቷታል። እያመሰገን ነው አይደለም። ብዙ ጥያቄዎች አሉን። የፌዴሬሽን ጥያቄ፣ የባህር በር ጥያቄ አሁንም አለን። ማንሳት አቅቶን አይደለም፣ ይነሳል፣ መነሳትም አለበት። ግን ጠላቶቻችን በፈለጉት ጊዜ ሳይሆን መነሳት ያለበት እኛ በፈለግንበት ጊዜ ነው መነሳት ያለበት፣ የነበረበት፣ ያለበት፣ ወደፊትም የሚነሳው። የማን አጀንዳ ነው ነው ጥያቄው። የኢትዮጵያ ማህበረሰብ በተለይ አማራው ማህበረሰብ ጭንቅላቱንም ነው ያዞሩት። Physically ገለውታል፣ አድቅቀውታል። በጋራ ኃይሎቹ ራሱ ህወሓት መራሹ መንግስትም አማራውን አድቅቆታል፣ ጀርባውን አከርካሪውን መጥቶታል። ይሄ ምንም ሚስጥር አይደለም፣ ሚስጥር አይደለም። ግን አማራው የሚነሳው የራሱን መብት ራሱ ገብቶት፣ by the way የአማራ ማህበረሰብ matured ነው፣ የበሰለ ነው። ስለ ኢትዮጵያ መስዋዕትነት እየከፈለ ያለና ጥንትም ሲከፍል የነበረ ህዝብ ነው። ጥያቄዎቹን ማንሳት አቅቶት አይደለም እስከ ዛሬም ድረስ፣ ወይ ፈሪ ስለሆነም አይደለም፣ ፈሪ ስለሆነም አይደለም፣ የበሰለ ስለሆነ ነው። ጦጣ ለምን አይመጣም ስልጣን ላይ? ስለ ኢትዮጵያ የሚቆረቆር መሆን አለበት። የኢትዮጵያን ህልውና ማስጠበቅ አለበት። ኢትዮጵያን የሚያሳድግ መሆን አለበት። እሱ መስዋዕትነት እየከፈለም ቢሆን እንደ ሌሎቹ አይነሳም፣ እንደ ሌሎቹ አያምጽም፣ እንደ ሌሎቹ የራሱን ንብረቶች አያቃጥልም፣ አያወድምም። የአማራው ማህበረሰብ የበሰለ ማህበረሰብ ስለሆነ ሸዋ ይሄ ሁሉ ጠፍቶት ነው እንዴ ዝም ያለው? ይሄ ሁሉ ጠፍቶት እኮ አይደለም ዝም ያለው። ለኢትዮጵያ እድገት ከጠቀመ ይሁን ብሎ ነው። ከጠቀመ ይሁን። ደርግም ገዝቷል። ራሱ ያሳደጋቸው ወታደሮች እኮ ከድተው ጨፍጭፈውታል። ነገስታቱን ንጉሶቹን ሁሉ አፍኖ ገሎበታል። በቃ አንዴ ማህበረሰብ ጭንቅላቱ ከዞረ ጭንቅላቱ መስተካከል እስከሚችል ድረስ መጠበቅ አለበት። ወራሪዎቹን ሲመክት የኖረ ህዝብ እንዴት የራሱ ልጆች አስቸገሩት? የራሱ ልጆች ከሆኑ ችግሩ የራሱ ስለሆነ ነው። የራሱን ልጆች መግደል ስለሌለበት፣ ከራሱ ልጆች ጋር መጣላት ስላልቻለ፣ ስለማይቻል ዛሬ አማራ ብሔር ነን ብሎ እስከ ዛሬ ድረስ የአማራ ብሔርን ሲያጠቃ የነበረን ኃይል ሲረዳ የነበረ ማህበረሰብ ዛሬ ይህን ጥያቄ እንዴት ሊያነሳ ቻለ? እንግሊዞች ስላላኩት፣ አይሁዶች ስላላኩት? ወልቃይትና ጠገዴ ከጥንት ጀምሮ እንዴ አጼ ሰርፀ ድንግል እኮ በመጨረሻ ወደ ጎንደር መንግስታቸውን ያዞሩት ከፈላሻ ጋር እኮ ለመዋጋት ነው። ፈላሻ ያምጻል። በዚህ በኩል ምስራቅ ኢትዮጵያ ሲያምጽ ፈላሻ አብሮ ያምጻል። የአረቦች እንቅስቃሴ በምስራቅ ኢትዮጵያ ሲመጣ በሰሜን እንደገና የፈላሻ እንቅስቃሴ ይጀምራል። ስለዚህ ከሁለቱም ጋር ነው፣ በሁለቱም አቅጣጫ ነው ስንወጋ ይኖር ነው። ጣሊያን እስኪመጣ ድረስ። ጣሊያንም ሲመጣ የተደረገው ነገር ይሄ ነው። ጣሊያንም ሲመጣ ያደረገው በሶማሌ በኩል ይገባል፣ አንዱን ኃይሉን ያስገባል፣ አንዱን በኤርትራ በኩል ያስገባል። በሁለት አቅጣጫ ነው ሲወጉ የነበሩት እነዚህ ነገስታቶቻችን ኢትዮጵያን ሲጠብቁ የነበረው። ወልቃይትና ጠገዴ የት ነበረ? ለ100 ዓመታት የት ነበረ? የት ነበረ? አማራው ከጠፋ በኋላ፣ አማራን አብሮ ሲያስጠፋ ከቆየ በኋላ ነው ወይ ዛሬ ተነስቶ አማራ እንዴ? ትግርኛ ተናጋሪ የአማርኛ ጠበቃ ኖሮ ያውቃል ወይ?
ላለፉት 20 ምናምን ዓመታት በትግርኛ ቋንቋ የአማራ መብት ተረግጧል፣ አማራ እንደዚህ ነው፣ አማራ ላይ ያለው ፖሊሲ መስተካከል አለበት ብሎ ያውቃል ወይ? ትግርኛ ተናጋሪ የሆነ የአማራ ብሔረሰብ፣ ትግርኛ ቋንቋ ተናጋሪ የሆነ ኢትዮጵያዊ ይህን ተናግሮ ያውቃል ወይ? እነዚህ ሰዎች በእርግጥ አማራ ቢሆኑ ኖሮ የአማራ ሕዝብ በተለያየ ቦታ በደል ሲደርስበት፣ ሲጨፈጨፍ፣ ክርስቲያኑ መከራ ሲደርስበት በእነ አሩሲ፣ አርባ ጉጉ፣ ጅማ፣ ሐረር የአማራው ሕዝብ ላይ ለደረሰበት ትግርኛ ቋንቋ ተናጋሪ ሰው ጠፍቶ አይደለም ወይ? እነዚህን ሰዎች ሊያነጋግር የሚችል፣ ሊቆጣ የሚችል እስከ ዛሬ የተከርቦ ነው ዛሬ የማንነት ጥያቄ እናነሳለን ተብሎ የሁሉ ግርግር እንዲመጣ የተፈለገው? እነዚህ ሰዎች አማራ ሆኑም አልሆኑም ጊዜውና ወቅቱ አይደለም። ጥያቄው ማግባብ አይደለም፣ ወቅቱም አይደለም። ሆን ተብሎ ከኢትዮጵያ ጠላቶች ጋር፣ ሻዕቢያ ከሚልካቸው ኃይሎች ጋር የሻዕቢያን ወይም ደግሞ የኢሳያስ አፈወርቂን ለኢትዮጵያ የ100 ዓመት assignment እሰጣታለሁ ያለውን የቤት ስራ ለመስራት ካልሆነ በስተቀር ይህ መታወቅ አለበት፣ መታወቅ አለበት። የአማራ ህዝብ እንደ እብድ ዝም ብሎ የሚንቀሳቀስበት ሁኔታ የለም። የአማራ ህዝብ አስተዋይ ነው። የአማራን ህዝብ በዚህም በዛም እየጎተጎቱ ለራሳቸው ዓላማ ለማስፈጸም የሚፈልጉ ኃይሎች የዚህ መንግስት ጠላቶች ብቻ አይደሉም፣ የኢትዮጵያ የመላዋ ኢትዮጵያ ጠላቶች ናቸው። ይህንን አስነስተው ደም እንዲፈስ ለማድረግ ነው እየተሞከረ ያለው። ያ ደም መቃባት ሀገሪቷን ስለሚያፈርስ የአማራ ህዝብ አሁንም አድምጥ፣ የጎንደር ህዝብ አሁንም አድምጥ፣ አሁንም አድምጥ። ዛሬ ከአሜሪካና ከአውሮፓ የሚንቀሳቀሱ ኃይሎች ስለጎተጎቱ ወይም ደግሞ ሻዕቢያ ኢትዮጵያን ለማተራመስ ለሚፈልገው idea ያንተን ደካማ ጎን ለመጠቀም እያሰበ ከሆነ፣ አንተ የዛ መሳሪያ ከሆንክ የኢትዮጵያ ጠላት ልትሆን ነው። ወያኔዎች ጥንት ያደረጉትን ነገር ልታደርግ ነው። በኢትዮጵያ ጠላቶች እየተረዱ የመጡትን ልትደግመው ነው። የአማራ ታሪክ ይሄንን የጠላት መሳሪያ ሆኖ አያውቅም፣ ሊሆንም አይችልም። የአማራን ታሪክ ለማበላሸት አትሞክሩ፣ አታስቡ። ትክክል መስሏችሁ ከሆነም አጢኑት። የጎንደር ህዝብ ህወሓትን ስትረዳ ነው የኖርከው። ማዕከላዊ መንግስትን ለማፍረስ ስንት ጥረት አድርገሃል። ንጉሠ ነገስቱን ካፈረሱ ኃይሎች ውስጥ እጃችሁ አለበት፣ እጃችሁ አለበት። ዛሬ ደግሞ እንደገና ኢትዮጵያን የማፍረስ እንቅስቃሴ የተበደለው ከአማራ ህዝብ ውስጥ የተበደለው እኮ የሸዋ ህዝብ ነው። የሸዋን ህዝብ እንደ ጠላት የቆጠሩት እኮ በጎንደርም ያሉ ማህበረሰቦች ናቸው። የሸዋ ህዝብ ግን እስከ ዛሬ ድረስ አልተናገረውም፣ ሊናገረውም አይፈልግም፣ ፈቃደኛም አይደለም። ይህንንም ያነሳ ነው ሌሎች ነን፣ የመሃል ሀገር ሰዎች ነን። የኢትዮጵያ ጉዳይ የሚመለከተን፣ የአማራውን ብሔር በጥንቃቄ የምናይ፣ የምንመለከት፣ ታሪኮቹን የምንዘግብ አካላቶች ነን። ጎንደር በፈለገ ጊዜ እየተነሳ የኢትዮጵያን የማዕከላዊ መንግስት እንዲፈርስ የሚያደርግበት ምክንያት መኖር የለበትም፣ መኖር የለበትም። ትልቅ ስህተት አለ እዛ አካባቢ እየተሰራ ያለ ትልቅ ስህተት። እነዚህን ሰዎች ሲረዱ ኢህአፓ ጎንደር ውስጥ ቦታ መች አገኘ? ወልቃይት ውስጥ መች ቦታ አገኘ? ኢህአፓ ልክ ነው እያልን አይደለም። እሱም ተደናብሮ ጫካ የገባ አካል ነው። ግን ህወሓቶችም ወያኔዎችም በዛን ወቅት ሲገቡ ተመሳሳይ idea ይዘው ስለገቡ ሁለቱም አንድ በአንድ አይን ነው የሚታዩት። ግን የጎንደር ህዝብም የሰሜን ጎንደር ህዝብም ሆነ ወልቃይትና ጸገዴ እርዳታ የሰጠው፣ ቤት የሰጠው፣ የሸሸገው፣ የደበቀው ወያኔዎችን ነው፣ ወያኔዎችን ነው። ዛሬ ምዕራባውያን በዚህ መንግስት ላይ positive idea የላቸውም። ለምን? Nationalist እየሆነ እየተገለበጠ ነው። ይሄ አካል nationalist እየሆነ ነው። የአፍሪካን ጉዳዮች እያነሳ ነው። ከምዕራባውያን ኢትዮጵያን የማሳደግ ፕላን ምኞትም ይሁን በተግባር የሚፈጽመው ይዞ ተነስቷል። ትልቅ ግድብ ሲጀምር ምዕራባውያን ደስ አላላቸው፣ ደስ አላላቸው። ኢትዮጵያ ውስጥ expiry date ያላቸው መንግስታት ይፈልጋሉ፣ ሌሎች አፍሪካ ሀገሮች ውስጥ እንዳስፈጸሙት። ስለዚህ በሁለት እግር መቆም ሲጀምር ያ መንግስት መመታት አለበት የሚባል ፍልስፍና አላቸው ምዕራባውያን። ዛሬ እነሱ ይሄን ነገር ለማስፈጸም በተነሱ ጊዜ ተቃዋሚ መስሎ መነሳት ማለት ወይም ደግሞ የመብት ጥያቄ የማንነት ጥያቄ ማንሳት ማለት actually የኢትዮጵያን ጥያቄ ማንሳት ሳይሆን የምዕራባውያንን ጉዳይ ለማስፈጸም ምክንያት መፍጠር ሆኖ እናገኘዋለን። ወቅቱ ነው ወይ? ጊዜው ነው ወይ? እዚህ ላይ ሌላ ነገር፣ ሌላ አደገኛ ነገር ማንሳት ይቻላል። የኢትዮጵያ ethnic federalism ከድሮ ጀምሮ ስንቃወመው የኖርነው ነው። አሁን ግን ብዙ ማህበረሰቦች ተቀብለውት እየኖሩ በመሆኑ በጥንቃቄ ነው መነሳት ያለበት። በጥንቃቄ ህብረተሰብ mature ማድረግ አለበት። የ ethnic federalism ኡን modify ለማድረግ ሲነሳ ከመንግስትም ከህዝብም በተለይ ምሁራን ነን የሚሉ ኃይላት በጥንቃቄ ሁሉም የተሳተፈበት modification በሂደት በጊዜ 20 ዓመት እኮ ትውልድ ተሰርቷል። Already ትውልድ ተሰርቷል፣ ተቀርጿል። ከዚህ በኋላ የድሮውን አምጥተህ ብታስቀምጥበት አይቀበልህም። የኛው ትውልድ አይቀበልህም። ዛሬ ኦሮሚያ ነኝ ዛሬ አማራ ነኝ ያለው ሰውዬ ነገ ስትቀይርበት አይሆንም ብሎ ተቃዋሚ ይሆናል። ወጣቱ እንደገና ማለት ነው። እንደገና የመንግስት ደግሞ በትውልዱ ላይ ይሄን ነገር ሰርቶታል። በትምህርት ቤት ደረጃ አስተምሮታል፣ በ ethics፣ በ civics እና በመሳሰሉት ትምህርቶች። ስለዚህ ይህን ነገር የሚቀየረው በእውቀት ነው። ምሁራን ጥበብ ይዘው ነው። ምሁር ስለተሆነ ብቻ አይደለም። ዝም ብሎ እንደ parrot አንዱ ያለውን በመድገም ይሄ እንትኑን በጂኦግራፊ አድርገን መሰራት አለበት ፌዴራሊዝሙ ይቻላል። ያም ልክ ነው፣ ልክ ነው፣ ስህተት አይደለም። ግን በጥበብ ነው የሚደረገው። አገር ሳያተራመሱ ነው። ሀገር እያተራመሱ አይደለም። ከአማጺዎች ጋር ወይም ደግሞ ኢትዮጵያን ለማፈራረስ ከሚፈልጉ ኃይሎች ጋር በመጣመርም አይደለም። እውነተኛ ለኢትዮጵያ የሚያስብ ኃይል ከሆነ ማለት ነው። የምዕራባውያን ወይም የሻዕቢያ ወኪሎች ካልሆኑ እነዚህ አካላት ማለት ነው። ብዙ ጥያቄዎች ሊነሱ ይችላሉ ኢትዮጵያ ውስጥ ብዙ የማተረማመሻ፣ ምክንያቱም ethnic federalism ኡ በአንድም ሆነ በሌላ ገብቷቸውም ይሁን ሳይገባቸው ወይም ደግሞ በወቅቱ ልክ ነው ብለው ያሰቡት solution ይሄ ስለሆነ። By the way የኢትዮጵያ ሕዝብ፣ የአማራ ሕዝብ ማወቅ ያለብህ አንድ ነገር የ ethnic ጉዳዮችን በኢትዮጵያ የዘር ጭቆና አለ የሚለውን idea መጀመሪያ ደረጃ ያነሱት የወሎቹ ተወላጆች እነ ዋለልኝ ነበሩ። ሌሎች ብሔሮችም አልነበሩም። ይህን ጥያቄ ያነሱት የብሔር ጭቆና አለ ተብሎ ፍልስፍና የዛሬ የመሀል ሀገርና የተቃዋሚ የሚባሉ ኃይሎች ጀግና ተደርገው የሚቆጠሩ ሰዎች ናቸው። ይሄንን በዚህ ምክንያት ነው ፌዴራል ማን ነው የዘረኝነት በኢትዮጵያ መስፋፋት የጀመረው የዘር ፖለቲካ። ከዛ በኋላ ነው የዘር ፖለቲካው ስር የሰደደው። የዛም ውጤት ኢትዮጵያን ዋጋ አስከፈላት፣ ethnic federalism ውስጥ ከተታት። Ethnic federalism ውስጥ ከተታት። አሁን ያ ነገር ህብረተሰብ mature ካላደረገ ካልበሰለ መነካካቱ ከባድ ነው። ለምንድን ነው ከባድ የሚሆነው? ከላይ እንደተጠቀሰው ቀደም ብሎ እንደተጠቀሰው የኢትዮጵያ ማህበረሰብ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የፍልሰት ውጤቶች ናቸው፣ የመቀላቀል ውጤቶች ናቸው። ለሺህ ዓመታት ተቀላቅለዋል። ዛሬ አማርኛ ተናጋሪው ህዝብ ውስጥ መካከል ውስጥ የአማራውን እምነት፣ የአማራውን ባህል፣ የአማራ ማንነት ይዘው የሚኖሩ የኦሮሞ ህዝቦች አሉ። ኦሮሞ ማህበረሰብ ውስጥም እንደዛው ብዙ ሺህ ብዙ ሺህ ወሎ ራያና ቆቦ፣ ራያና አዘቦ ውስጥ ኦሮምኛ ተናጋሪ የሆኑ አማራ ክልል ውስጥ ያሉ ህዝቦች አሉ።
ቋንቋቸው ኦሮምኛ ነው። ባህላቸው ደግሞ የሰሜን ኢትዮጵያ ባህል ነው። እነዚህ ሰዎች ነገ ተነስተው ኦሮሞ ነን፣ ስለዚህ ክልላችን ተቆርሶ ወደ ኦሮሚያ ይደባለቅ ሊሉ ይችላሉ፣ ሊያነሱ ይችላሉ። የማይሆኑ ነገሮች መነሳት ይችላሉ። ሸዋ አማራና ኦሮሞ ድሮም የጠፉ ብዙ ህዝቦች ያሉበት ህዝብ ነው፣ ያሉበት ሀገር ነው። ያ አንዱ አንድ ነገር መዞ መነሳት ይችላል። ያም ጦርነት እንከፋፈል ከተባለ መከፋፈያ መንገዶች ብዙ ናቸው፣ ሺህ ናቸው። ሀረር እንሂድ። ሀረር ዛሬ ኦሮምኛ ተናጋሪ ነው በአብዛኛው ማህበረሰቡ። ግን ሀረሪኛ ቋንቋ ተናጋሪ ህዝቦች የመሰረቱት ሀገር ነው ሀረር፣ የሀረሪዎች ሀገር ነው። ስለዚህ እዛም ውስጥ ብዙ ነገሮች መነሳት ይችላሉ። ሀረሪ ክልል ውስጥ ያሉ ኦሮሞዎች ተነስተው ነገ እኛ ኦሮሞዎች ነን፣ ኦሮሞ ጋር መቀላቀል አለብን ካሉ ጠቅላላ ሀገሩ በሙሉ ብትንትኑ ነው የሚወጣው። ምናልባት በሙሉ ኦሮሞ ነን ማለት ይችላል የኢትዮጵያ ማህበረሰብ ከትግራይ ጥቂት ቦታዎችና ከአማራ ጥቂት ቦታዎች ውጪ ያሉት በሙሉ ኦሮሞ ነን ማለት ይችላሉ። ጎንደር ውስጥ እኮ የኦሮሞ settlement ነበረ። ነገስታት ያሰፈሯቸው የኦሮሞ ብሔር ሰዎች አሉ፣ የኦሮሞ ጎሳ ሰዎች አሉ። ወታደር ሆነው የሰፈሩ ሰዎች አሉ። ግን እዛው assimilated የሆኑ። የአገውን ህዝብ ማንሳት ይቻላል። አገው ነኝ ሊልህ ይችላል ነገ ጎጃም ውስጥ ወይ ጎንደር ውስጥ ተነስቶ። የተለያዩ ጥያቄዎች ሊነሱ ይችላሉ። ኢትዮጵያን ሊበታተን የሚችል ethnic federalism ኡ modify መሆን ካለበት በጥበብና በብልሃት ነው። ማህበረሰብ አስተሳሰቡ ሳይቀየር ተጠንቶ መንግስትን አሳምኖ ከመንግስት ጋር አብሮ የእውነት ኢትዮጵያዊ ከሆኑ እነዚህ ኃይሎች ይሄን ነው ማድረግ ያለባቸው። ጥያቄዎቹን ማንሳት አይደለም። ምዕራባውያንና የሻቢያ በተለይ ኢትዮጵያን መበታተን የሚፈልጉ ኃይሎች የኢትዮጵያ ጠላቶች ባነሱት ጊዜ አይደለም ጥያቄዎቹ መነሳት ያለባቸው። በጥናት ፖለቲካ ድርጅቶች አጥንተው እንዲህ ቢሆን መልካም ነው ብለው ከመንግስት ጋር መደራደር ያለባቸው። ዝም ብለህ አንስተህ እንደ ደንቆሮ እነዚህ ማህበረሰቦች የአማራ ብሔር ከሆኑ ማወቅ ያለባቸው አማራ ደንቆሮ አይደለም፣ አማራ አስተዋይ ነው። አስተዋይ ከሆነ ከጠላት ጋር የጠላት መሳሪያ ለመሆን ስለማይፈልግ እነዚህ ሰዎች አማራ እንዳልሆኑ ነው የአማራው ህዝብ የሚገነዘበው። አማራ ናቸው ብሎ ላይወስድ ይችላል። እንደገና ደግሞ እነዚህ ትግርኛ ተናጋሪ የወልቃይትና የጠገዴ ህዝቦች ዛሬ አማራው እሺ ናችሁ ተብለው ቢቀላቀሉ ነገ አማራው ላይ ለሚደርስበት ጥፋትስ ነገ ትግርኛ ተናጋሪው ህዝብ ወይም ደግሞ ሻቢያንም ሊሆን ይችላል፣ ሻቢያንም ጨምሮ ነገ የሻቢያ ተወላጆች የሻቢያ ሰላዮች የአማራውን ህዝብ እንደገና ለማመስ አይጠቅማቸውም ወይ? ለመግዛት አይጠቅማቸውም ወይ? አይጠቀሙበትም ወይ? በስመ ትግርኛ ተናጋሪ የአማራ ብሔር ተወላጅ ነኝ ባይነት ነገ ሻቢያ ራሱ የአማራውን ህዝብ ሊያስተዳድረው አይመጣም ወይ? ይህንን የመገንዘብ ችሎታ አለው ወይ? የመቋቋም አቅም አለው ወይ? የጎንደር ህዝብ፣ የአማራ ህዝብ እንደገና እነዚህ የወልቃይትና የጠገዴ ሴራ ካልሆነ ይሄ ሴራ ነው፣ ሴራ ነው። ጊዜ መጥፋትም የለበትም፣ ደም መፍሰስም የለበትም፣ መጨቃጨቅም የለበትም። የኢትዮጵያ ማህበረሰብ በተለይ አማራው፣ በተለይ ጎንደሬው ጎንደር በጀግንነት ነበር የምናውቀው። አሁን የጠላት መሳሪያ በመሆን ነው የምናውቀው። ሰሜን ጎንደር አካባቢ ህወሓቶችንም ሲረዳ የነበረው እሱ ነው። የሻቢያንም አሁን ተላላኪዎች ወይም የሻቢያ ወኪል ጸረ ኢትዮጵያ ኃይሎችንም ሊረዳብን የሚችለው እሱ እየሆነ ነው። የኢትዮጵያ ጠላት እየሆነ ነው የሰሜን ጎንደር አካባቢ። የኢትዮጵያን ጠላቶች እየረዳ ከመጣ፣ የኢትዮጵያን ማዕከላዊ መንግስት ከኃይለ ሥላሴ ጊዜ ጀምሮ እየተቃወመ ከሄደና ለማፍረስ ከፍተኛ ኃላፊ ሚና ከተጫወተ የጎንደር ህዝብ ለኢትዮጵያ ጠንቅ ነው ወይ? በተለይ ሰሜኑ አካባቢ ጠንቅ እየሆነ ነው፣ እየተመረዘ ነው። ጎንደሬዎች ራሳቸውን ማጽዳት አለባቸው። ማጽዳት ኢትዮጵያዊ ከሆኑ ኢትዮጵያዊ የሆኑ ሰሜን ጎንደር አካባቢ አማራ ነን ካሉ አማራነታቸውን ያስከብሩ በማቹርነታቸው። ለተሰለፈው ጠላት እንደ prostitute ለተሰለፈው ጠላት መሳሪያ መሆናቸውን ማቆም ይኖርባቸዋል። የሸዋ ህዝብ ሳይጮህ የጎንደር ህዝብ የሚጮህበት ምክንያት የለም። አማራ አማራ ነው፣ የበሰለ ነው፣ ወቅትና ጊዜ ያውቃል። እነዚህ ሰዎች እኮ ማስተዳደር ሲያቅታቸው አለው ይላል።
አሁን ግን ሁሉም ብሔር ብሔረሰብ ጎጃሜና ጎንደሬን ጨምሮ በተለይ የሸዋውን የሰከነ የተረጋጋ አስተዋይ መንግስት ሲቃወሙ ስለኖሩ በዝምታ አልፎታል ነገሩን በሙሉ በዝምታ በዝምታ። የሸዋ ህዝብ ንጉሥ ኃይለ መለኮትን ከጎንደር አጼ ቴዎድሮስ መጥቶ ሲያስገብር ወይም ደግሞ ሲገድል የሸዋ ህዝብ ለአንድነት የተከፈለ መስዋዕትነት ስለሆነ እስከ ዛሬ ድረስ በ negative አንስቶት አያውቅም፣ አንስቶት አያውቅም። ጎንደር ግን በሚኒሊክ የተሰራውን ስራ እንደ ወረራ አድርጎ ነው ጠላቶቹ ጋር ሲተባበር የነበረው። ቀዳማዊ ኃይለ ሥላሴን ሲቃወም የነበረው ለዛ ነው። ቀዳማዊ ኃይለ ሥላሴ ጦርነት ከጣሊያን ጋር በተዋጉ ጊዜ የጎንደር ህዝብ፣ የጎንደር ማህበረሰብ፣ የሰሜን ጎንደር አካባቢ አልተባበረም። ምናልባት የጎንደር አርበኝነት የጀመረው በ5 ዓመት ውስጥ ሊሆን ይችላል። ጣሊያን ኢትዮጵያን መንግስት ከተቆጣጠረ በኋላ ነው resistance የተጀመረው። እንዳይገባ ማድረጉ ላይ አልሰራም። ብዙ ብዙ ልንወቃቀስ የምንችላቸው ነገሮች አሉ። እነዚህ ነገሮች ጊዜያቸው አይደለም። ስንበስል እናነሳቸዋለን። Politically ስንበስል፣ አሁን politically ባልበሰለ አይምሮ፣ በጥገኛ ፖለቲካ አስተሳሰብ ባለን ጊዜ፣ በደነቆርንበት ጊዜ፣ የኢትዮጵያ ምሁራን role ኣቸው በተምታታበት ጊዜ፣ የኢትዮጵያ ፖለቲከኞች መላቅጡ በጠፋቸው ጊዜ ላይ አናነሳውም። ሻዕቢያ በተደራጀና ኢትዮጵያን ለመበታተን እቅድ አውጥቶ በሚንቀሳቀስበት ጊዜ፣ መካከለኛው ምስራቅ በአሸባሪዎች እጅ በወደቀበት ጊዜ፣ ምዕራባውያን እንደገና አፍሪካን የማጥቃት በተለይ ኢትዮጵያንም የመጉዳት ፖሊሲ እያወጡ በሄዱበት በዚህ ጊዜ ላይ ኢትዮጵያን ለማፈራረስ የአማራው ሕዝብ አይተባበርም። ይህ ጉዳይ መነሳት የሌለበት ለዚህ ነው። ጊዜው አይደለም የተባለው ለዚህ ነው። ጊዜው አይደለም። ጥያቄው እንኳን ቢኖር ጊዜው አይደለም። ሁለተኛ፣ እነዚህ ሰዎች፣ እነዚህ ማህበረሰቦች በመጀመሪያ ራሳቸውን እስኪ ለአማራው ሕዝብ አማራ መሆናቸውን እንዲያምናቸው ያድርጉ። እስከ ዛሬ ድረስ የአማራው ሕዝብ፣ አማርኛ ተናጋሪው ሕዝብ ሲበደል የነበረው በእነዚህ ህዝቦች ነው። በትግርኛ ተናጋሪ ጎንደሬዎች ነን በሚሉት ሰዎች። ትግርኛ ተናጋሪው አማርኛ ተናጋሪው ነፍጠኛ ሲል አይደለም ወይ የኖረው? ዛሬ ነገሮች መለሳለስ ሲጀምሩ፣ ሀገሪቷ በተለየ አቅጣጫ ሂዳ ወደ አንድነት እንደገና ባዘነበለችበት ጊዜ ላይ እንደገና ይችን ጥያቄ ማንሳት አማራን እንደገና ለማስጨፍጨፍ፣ የአማራን ህዝብ እርስ በርስ ጦርነት ውስጥ ለመማገድ፣ የአማራ ጠላቶች ናቸው ይህን ነገር የሚያነሱት። ስለዚህ ትግርኛ ተናጋሪ አማራ ህዝቦች ነን የሚሉ ሰዎች አሁንም እንደገና የአማርኛ ተናጋሪውን የአማራ ህዝብ ለማስጨፍጨፍ፣ በእርስ በርስ ጦርነቶች ውስጥ ለመማገድ ያሰቡ ኃይሎች ስለሆኑ ወይም ስለሚሆኑ፣ የሻዕቢያን ጸረ አማራ ፖሊሲ አሁንም አማራው እንዳይነሳና ነገ ኤርትራን እንደገና claim እንዳያደርግ ወይም ደግሞ ነገ አሰብና ምጽዋን የኔ ናቸው ብሎ claim እንዳያደርግ አሁንም አከርካሪውን የአማራውን ህዝብ አከርካሪ ለመምታት፣ ባለው መንግስት አከርካሪውን ለማስመታት ሆን ብሎ የአማራውን አቅም እንደገና እስከዛሬ የተመታው አንሶ አሁንም ለማስመታት የሚፈልጉ የሚሹ ኃይሎች ናቸው። የመሀል ሀገር ሰዎችም ሊሆኑ ይችላሉ። የሻዕቢያ ቅጥረኞችም ሊሆኑ ይችላሉ። እንግሊዞችም ሊሆኑ ይችላሉ። በተረጋጋ ሁኔታ የኢትዮጵያ እድገት የሚመጣ ከሆነ ታሪክ መነሳቱ አይቀርም። የአማራውም ህዝብ መከበሩ አይቀርም። እንደገና መነሳቱ አይቀርም። መመስገኑ አይቀርም። እያየነው ነው፣ እያየነው ነው፣ እያየነው ነው። ቀዳማዊ ኃይለ ሥላሴ የሚቀጥለው ትውልድ ስማቸውን እንደሚያነሳ፣ እንደሚጠራ፣ እንደሚፈልጋቸው፣ እንደሚያመሰግናቸው ትንቢት ተናግረዋል። ስራቸውን ስለሚያውቁ፣ ምን እንደሰሩ፣ ምን ለዚች ሀገር ምን አይነት ውለታ እንደዋሉ ስለሚያውቁ የከፈሉትን መስዋዕትነት ስለሚያውቁ መጨረሻም በሴረኛ ቡድኖች ነው የተገደሉት፣ እንዲገደሉ የተደረጉት። ለዚህም የሰሜን ጎንደር በተለይ ደግሞ ጎንደሬዎቹ አማራ ነን የሚሉት አካላት የተባበሩት ነው የቀዳማዊ ኃይለ ሥላሴ ውድቀት ላይ። ቀዳማዊ ኃይለ ሥላሴን ጠልተህ የጠላቶቻችን መሳሪያ ሆነህ አፍርሰህ እንደገና አማራ ነኝ ማለት አማራን ለማስፈጀት፣ አማራ እዚህ ጉዳይ ውስጥ አይገባም። ጎጃም፣ ጎንደር፣ ወሎ፣ አንጎት፣ ሸዋ ይህን ጥያቄ የጠላት ጥያቄ ስለሆነ ጊዜው አይደለም ብለህ ዝጋው። ጊዜው አይደለም፣ ወቅቱ አይደለም ብለህ ዝጋው። ናችሁ አይደለም ውስጥ አይደላችሁም ውስጥ አትገባም፣ አትገባም። እነዚህ ማህበረሰቦች መጀመሪያ አማራ ነን ብለው የእውነት ከልባቸው ካመኑ ስለ አማራ ህዝብ ሲቆረቆሩ መደመጥ ነበረባቸው። የአማራ ህዝብ ላለፉት 20 30 ዓመታት ደርግን ጨምሮ ለደረሰበት መከራ ተጠያቂም ስለሆኑ ነገም ደግሞ ትግርኛ ተናጋሪ የሻቢያ ኃይሎች፣ የሻቢያ ሰላዮች የጎንደሩን ይህንን ተገን አድርገው የአማራው ህዝብ ላይ የሚያደርሱትን መከራ አያችሁ። አሁን የኤርትራን የሻቢያን ወይም ደግሞ የኢሳያስ አፈወርቂ የ100 ዓመት assignment በትግርኛ ተናጋሪ አማራ ነን ባይ የወልቃይትና የጠገዴ አካባቢ ሰዎች ስር ሊሰድ ይችላል። የአማራው ህዝብ እንደገና በሻቢያ ቅጥረኞች መዳፍ ውስጥ ሊወድቅ ይችላል። ይሄ ወያኔዎች የሰበኩት ነው ወይም ደግሞ የወያኔዎች አጀንዳ ነው ብለህ የምትቃወም ከሆነ የኢትዮጵያ ጠላት ነህ። ያን ጊዜ የሚሆነው ይሆናል፣ የሚሆነው ይሆናል። የህልውና ጉዳይ ይሆናል። ጉዳዩ የመንግስት ሳይሆን የአማራው ህዝብ ጉዳይ ይሆናል። የአማራው ህዝብ ጉዳይ፣ የአማራው ህዝብ በአሁኑ ሰዓት የሚነሱ እንዲህ አይነት ጥያቄዎችን አያስተናግድም። ጊዜ የለውም፣ ወቅት የለውም፣ time የለውም። ሁኔታዎቹ አይፈቅዱለትም። የትግርኛ ተናጋሪ የአማራ ህዝብ በአሁኑ ሰዓት ላይ ላይፈልግ ይችላል። ፖለቲካው ባልተረጋጋበት፣ ሀገሮች በሚተራመሱበት፣ ምዕራባውያን ኢትዮጵያን ማፍረስ በሚፈልጉበት ወቅት ላይ ይህን ጥያቄ ማንሳት ለአማራው በጎ ማሰብ ስላልሆነ የአማራው ህዝብ ይህን ጥያቄ በአሁኑ ሰዓት ላይ አያስተናግድም፣ አያስተናግድም፣ አያስተናግድም። የአማራውን ህዝብ ለማስጨረስ የሚፈልጉ፣ አማራ የለም ያሉ የክርስትናው ጠላቶች የሚያነሱት ወቅታዊ ያልሆነ አጀንዳ የአማራው ህዝብ አጀንዳ አይደለም። ይህ ደግሞ የጎንደርን ህዝብ ብቻ አይደለም የሚመለከተው፣ መላውን የአማራ ህዝብ ይመለከተዋል። ከሸዋ ጀምሮ እስከ ምዕራብ እስከ ጎጃም ድረስ እስከ ተቀሩት በተለያየ አካባቢ ያሉትን የአማራ ብሔሮችም ይመለከታል። ዝም ብሎ በደመነፍስ የመሀል ሀገር ፖለቲካ፣ የጫት ቃሚ ፖለቲካ፣ የሴሰኛ ፖለቲካ፣ የሰካራም ፖለቲካ፣ የዳያስፖራ ደንቆሮ ጸረ ኢትዮጵያ ኢትዮጵያን ያፈረሱ ኃይሎች የኮሚኒስቶች ፖለቲካ ማራመጃ አይሆንም። አማራው ህዝብ አማራውን ለመቆስቆስና አማራውን ማገዶ ለማድረግ ከበፊት ጀምሮ ብዙ ስራ ተሰርቷል። ብዙ ስራ ተሰርቷል። የአማራው ህዝብ ጊዜው አይደለም ብለህ ዝጋው ነው። የአማራው ህዝብ ይሄ ጊዜው አይደለም፣ ወቅቱ አይደለም። እነዚህ ወልቃይትና የጠገዴ ህዝቦች ትግሬዎች ናቸው ወይስ አማራዎች ናቸው የሚለውን ነገር የሚያውቁት ራሳቸው ናቸው። መነሳት ያለበት ግን አሁን አይደለም። የአማራ ህዝብ ግን እነዚህን ህዝቦች የሚያውቃቸው እንደ ትግሬ ተወላጆች ነው፣ እንደ ትግርኛ ተናጋሪነታቸው ነው። ከአፄ ሰርፀ ድንግል ጊዜ ጀምሮ ለመሀል ሀገር ያልተመቹ ነበሩ። ዛሬ ነኝ ብለህ እንደገና ልቀላቀል ማለት ምን ማለት ነው? ሲጀመር የዞንነት ጥያቄ ማንሳት ይችላሉ። ይሄ ethnic federalism ካርታው መቼም ሊቀየር ይችላል። በህገ መንግስት ደረጃ ጸድቋል። በህገ መንግስት ይቀየራል። የኢትዮጵያ ህዝብ አይቀበለውም። ግን ሲቀይር በበሰለ ሁኔታ ነው። በበሰለ ሁኔታ፣ በ emotion፣ በደመ ነፍስ፣ የጠላት መሳሪያ ጠላት በሚፈልግ ጊዜ በመምዘዝ አይደለም። ይህን ethnic federalism ምዕራባውያን ናቸው እንዲያስፈጽም ያደረጉት፣ እንዲያስፈጽም እጁን ጠምዝዘው ሲቀየር በበሰለ ሁኔታ፣ ጊዜ በወሰደ፣ ብዙ ጥናት ባለው፣ ህዝብን አሳማኝ ባደረገ ሁኔታ ሲቀየርም እኮ ብዙ ጦር ቅድም እንደተጠቀሰው አገር ነው በትንትኑ የሚወጣው። እችን ጥያቄ address ላድርግ ቢባል አሁን ሀገር በትንትኑ ይወጣል። የአማራው መጥፊያው ነው የሚሆነው። መጥፊያው የማያውቃቸው በስነ ልቦናው የማይመስሉት ሰዎች እየተቀላቀልህ ሲሉት አደጋ ነው፣ አደጋ ነው፣ አደጋ ነው። ስለዚህ የአማራን ህዝብ ለመቀስቀስ የሚታሰቡ ያላግባብ የመጡ ንቅናቄዎች የኢትዮጵያ ጠላቶች አማራው መስዋዕትነት ይከፍላል እንጂ ለኢትዮጵያውያን ጠላቶች መሳሪያ አይሆንም፣ ኖሮ አይሆኑ አያውቅም። የቀረውም ብሔር ብሔረሰቦች እስከ ዛሬ ድረስ ለአማራው ያላቸው ክብር ይሄ ነው። አማራው ያለው ትልቅ ትልቅ ገጸ በረከት፣ ትልቁ ሀብቱ እስከ ዛሬ ድረስ ጣሊያኖች፣ እንግሊዞች ሊሸነግሉት ሲፈልጉ ሲሞክሩ ያልቻሉት ያላደረገው በሳል ስለሆነ አማራውን ህዝብ አይመጥንም። ይሄ ጥያቄ አይመጥንም፣ ለታሪኩም ጥሩ አይደለም። ስለዚህ ይህን ጥያቄ በአሁኑ ሰዓት ላይ የአማራው ህዝብ ጥያቄ አይደለም። እነዚህ ሰዎች በእዛው እዛው ethnic ፌዴራሊዝሙ በበሰለ ሁኔታ በምሁራን፣ በልሂቃን፣ በእውነተኛ ኢትዮጵያውያን ተጠንቶ modify እስኪደረግ ድረስ፣ በፓርላማ እስኪጸድቅ ድረስ፣ ህዝቡ እስኪቀበለው ድረስ፣ ይህ ስራ እስኪሰራ ድረስ እንዲህ አይነት ጥያቄዎች የአማራ ጥያቄዎች አይደሉም። የሸዋ ህዝብ ይሄን አድምጠኝ፣ የጎንደር ህዝብ፣ የጎጃም ህዝብ ይሄን አድምጠኝ፣ የአንጎት ላኮመንዛ ወሎ አድምጠኝ። ይህ ጥያቄ የአማራ ጥያቄ ስላልሆነ ጊዜ ማጥፋትም የለብንም። ጊዜ ማጥፋት የለብንም። የመሀል ሀገርና የጫት ቃሚዎች ፖለቲከኞች፣ የሻዕቢያ ወገኖች፣ ተላላኪዎች፣ ኤጀንቶች፣ የምዕራባውያን ሴረኛ ቡድኖች ድብቅ ሴራ አራማጆች የሚያነሱ ጥያቄ የአማራ ጥያቄ፣ ምክንያቱም አማራው የሚያነሳቸው ብዙ ጥያቄዎች አሉ። ወቅታቸው ስላልሆነ አያነሳቸውም፣ የሚያነሳቸውም አይሆንም። አሁን አያነሳቸውም፣ ወደፊት ያነሳቸዋል። ብስለቱ ሲመጣ አገር ሳይፈርስ፣ አገር ሳይበተን፣ እርስ በርስ ግጭትና እርስ በርስ ጦርነቶች ውስጥ ሳይገባ ለዚች ሀገር የሚያስበው የአማራው ህዝብ መስዋዕትነት እየከፈለ ባለበት ጊዜ ላይ ለኢትዮጵያ መረጋጋት መስዋዕትነት፣ የአማራው ህዝብ እኮ መነሳት ካለበት የሚነሳው አሁን አይደለም፣ በፊት ነው። ከ20 ዓመት በፊት ነው የሚነሳው፣ ከ30 ዓመት በፊት ነው። ግን ማህበረሰብ እስኪያድግ፣ እስኪበለጽግ፣ አይምሮ ተማሪው ከእውር ድንብር ጉዞ እስኪነቃ፣ ከስካሩ የፖለቲካ ስካር አስክሮት ወጣቱን በ50ዎቹ በ60ዎቹ የሀገሩን ባለውለታዎች አፍኖ ሲገድል ሲገድል 60ዎቹ ሲገደሉ ለኢትዮጵያ ትልቅ ውለታ የዋሉት ሰዎች ሲፈጁ በትግሬዎቹ አይደለም ይሄ ሁሉ የተከናወነው። የአማራ ተወላጅ ነን ባሉ አማርኛ ተናጋሪ በሆኑ የመሀል ሀገር ሰዎችና ተባባሪዎቻቸው ከወሎም ከጎንደርም ከጎጃምም በተፈለፈሉ ወጣቶች ነው ይሄ ሁሉ ነገር የሆነው። አገሪቱ አሁን ትውልዱ ከስካሩ ከነቃ በኋላ፣ ከተመለሰ በኋላ፣ ማንነቱን ከተረዳ በኋላ መረጋጋት ይፈልጋል። ሀገር ማረጋጋት የአንድ ዓመት፣ የ2 ዓመት፣ የ3 ዓመት፣ የ5 ዓመት፣ የ10 ዓመት ስራ አይደለም። የ generations ነው፣ የትውልድ ስራ ነው። ለዚህ ነው የአማራው ህዝብ መስዋዕትነት እየከፈለ ያለው፣ እየከፈለ ነው። አሁንም ቢሆን ሰዎች እስኪበስሉ፣ መንግስት እስኪበስል፣ ህዝብ እስኪበስል፣ ምሁራን እስኪበስሉ፣ ፖለቲከኞች እስኪበስሉ፣ ባልበሰሉበት ሰዓት የሚያነሱት ጥያቄ ግን የአማራ ጥያቄ አይደለም፣ የኢትዮጵያ ጥያቄ አይደለም። ይሄ ሁሉም ወገን ማወቅ አለበት፣ ማወቅ አለበት። አራጋቢዎች የነ ጀርመን የነ አሜሪካ ወኪሎች እነ ቪኦኤ እና እነ ዶቼ ቬሌም ይሄን ማራገባቸውን እንዲያቆሙ የኢትዮጵያ በተለይ የአማራው ህዝብም ይጠይቃል። ነገ እንፈራረዳለና ነገ እንፈራረዳለን። ይህችን ሀገር እርስ በርስ ጦርነት ውስጥ ለመክተት የሚፈልጉ ኃይሎች የሚያሰራጩትን ወሬ የነሱን ሴራ ማስተጋባት ራሱ በኢትዮጵያ ህልውና ላይ ማነ የተቃጣ ሴራ ነው፣ ጥቃትም ነው። ይህንን ሁሉም ኢትዮጵያዊ የአማራው ህዝብ ብቻ ሳይሆን የትግሬውም ህዝብ ራሱ እንዲገነዘበው፣ የአማራው ህዝብ አቋም እንዳልሆነ እንዲያውቅ፣ ይህን ጥያቄ የአማራው ህዝብ በዚህ ሰዓት ላይ የማያስተናግድ መሆኑን የትግሬው ህዝብም፣ የትግራይ ተወላጆችም፣ የኦሮሞ ተወላጆችም፣ የደቡቦቹም፣ የሐረሪዎቹም፣ የሶማሌዎቹም ሁሉም እንዲያውቁት፣ ኢትዮጵያውያን በሙሉ እንዲያውቁት፣ ክርስቲያኑም ህዝብ እንዲያውቀው። ምክንያቱም ነገ ክርስቲያኑን እርስ በርሱ ለማስተራረድ የሚያስቡ ኃይሎችም እጃቸው ሊኖርበት ይችላል። ለአይሁዶቹም እጅ ሊኖርበት ይችላል። ስለዚህ ይህንን ሁሉም እንዲገነዘበው፣ የአማራው ህዝብ ጥያቄ እንዳልሆነ እንዲረዳው ለማስገንዘብ እንፈልጋለን። አጋዘያን 2008 ዓመተ ምህረት ወርሃ የካቲት።